ዕለታዊ የጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት በንግድ ባንክ እንዲሁም በጥቁር ገበያ ሐዋላ ሰኔ 5 ስንት እየተመነዘረ ነው የሚለውን በስፋት የምንመለከት ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። እንግዲህ ከመግቢያው እንደተመለከታችሁት የብዙ ሀገራትን ምንዛሬ በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ like እያደረጋችሁ ቪዲዮን ለወዳጅ ዘመዶቻችሁ እንድታደርሱ እንግዲህ በአክብሮት ጠየኳችሁ። በዛሬው ዕለት ስንት እየተመነዘረ ነው የሚለውን የጥቁር ገበያ ሐዋላ ከዚህ ደርሷል። የአሜሪካን ዶላር፣ የቻይና ዩሃን፣ የአውስትራሊያን ዶላር እንዲሁም ደግሞ የስዊዝ ፍራንክ፣ የኩዌት ዲናር፣ የዩሮ እንዲሁም ደግሞ የብሪቲሽ ፓውንድ፣ የዱባይ ድርሃም፣ የቱርክ ሊሬ፣ የኦማን ሪያል እንዲሁም ደግሞ የኳታር ሪያል፣ የሳውዲ አረቢያ ሪያል፣ የጆርዳን ዲናር፣ የባህሬን ዲናር እንዲሁም ደግሞ የካናዳ ዶላር እነዚህ እንመለከታለን ማለት ነው። እንግዲህ በስፋት እንመለከታለን። እንዳልኳችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አንድ የአሜሪካን ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ስንት እየተመነዘረው? አንድ የአሜሪካን ዶላር 116 ብር ከ47 ሳንቲም ሲመነዘር፣ 100 የአሜሪካን ዶላር ደግሞ 11647 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የአሜሪካን ዶላር ደግሞ 57 ብር ከ62 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። 100 የቻይና ዩሃን ደግሞ 1603 የኢትዮጵያን ብር ሲመነዘር፣ አንድ የቻይና ዩሃን 16 ብር ከ03 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7877 የኢትዮጵያን ብር ሲመነዘር፣ አንድ የአውስትራሊያን ዶላር 78 ብር ከ77 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። 100 የስዊዝ ፍራንክ ደግሞ 13,000 ብር ሲመነዘር፣ አንድ የስዊዝ ፍራንክ 130 ብር ሲመነዘር ውሏል ማለት ነው። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ነው። ከባለፈው በነገራችን ላይ በጣም በከፍተኛ ደረጃ ጨምሯል ማለት ነው። ከሰሞኑ አንጻር አንድ የኩዌት ዲናር 380 ብር ከ94 ሳንቲም ሲመነዘር፣ 100 የኩዌት ዲናር ደግሞ 38,094 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። እንግዲህ በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ ሁለተኛ ሀገር የምንመለከተው የባህሬን ዲናር ነው። 100 የባህሬን ዲናር ደግሞ 30,898 የኢትዮጵያን ብር ሲመነዘር፣ አንድ የባህሬን ዲናር 308 ብር ከ98 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው ዩሮ ነው። በዛሬው ዕለት አንድ ዩሮ ደግሞ 126 ብር ከ56 ሳንቲም ሲመነዘር፣ 100 ዩሮ ደግሞ 12,656 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ አንድ ዩሮ 62 ብር እንግዲህ ከ74 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የዱባይ ድርሃም ነው። 100 የዱባይ ድርሃም ደግሞ 3171 የኢትዮጵያን ብር ሲመነዘር፣ አንድ የዱባይ ድርሃም 31 ብር ከ71 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የብሪቲሽ ፓውንድ ነው። 100 ፓውንድ ደግሞ 15,040 የኢትዮጵያን ብር ሲመነዘር፣ አንድ ፓውንድ 150 ብር ከ40 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። 100 የኳታር ሪያል ደግሞ 3200 የኢትዮጵያን ብር ሲመነዘር፣ አንድ የኳታር ሪያል 32 ብር ሲመነዘር ውሏል ማለት ነው። በዓለማችን ላይ ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ናት። 100 የኦማን ሪያል ደግሞ 30,254 የኢትዮጵያን ብር ሲመነዘር፣ አንድ የኦማን ሪያል 302 ብር ከ54 ሳንቲም ሲመነዘር ውሏል ማለት ነው። ይህ እንግዲህ መረጃ ከተለያዩ ድረገጽ ከትክክለኛ መረጃ እንግዲህ እያቀረብንላችሁ የሚገኘው ነው። በየቀኑ እንግዲህ ዕለታዊ ምንዛሬ ሐዋላ እንዲሁም ደግሞ በንግድ ባንክ ስንት እየተመነዘረ ነው የሚለውን በስፋት የምናስደምጣችሁ ይሆናል። እንደነገርኳችሁ subscribe ማድረጋችሁ እንዳይረሳ። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር ደግሞ በዛሬው ዕለት 8546 የኢትዮጵያን ብር ሲመነዘር፣ አንድ የካናዳ ዶላር 85 ብር ከ46 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የሳውዲ አረቢያ ሪያል ነው። 100 የሳውዲ አረቢያ ሪያል ደግሞ 3105 የኢትዮጵያን ብር ሲመነዘር፣ አንድ የሳውዲ አረቢያ ሪያል 31 ብር ከ05 ሳንቲም ሲመነዘር ውሏል ማለት ነው። በ30 ብር ሲመነዘር ነበር ሰሞኑን፣ የ1 ብር ልዩነት አለው ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። 100 የጆርዳን ዲናር ደግሞ 16,429 የኢትዮጵያን ብር ሲመነዘር፣ አንድ የጆርዳን ዲናር 164 ብር ከ29 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠልና በመጨረሻ የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ 353 የኢትዮጵያን ብር ሲመነዘር፣ አንድ የቱርክ ሊሬ 3 ብር ከ53 ሳንቲም ሲመነዘር ውሏል ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። የዛሬን ዕለታዊ ሐዋላ ምንዛሬ የሰኔ 5 ይህን ይመስል ነበረ።
እንግዲህ ከልብ አመሰግናለሁ። እንደዚህ አይነት መረጃ እንድትከታተሉ እንዲሁም ደግሞ በየዕለቱ እንዲደርሳችሁ subscribe ማድረጋችሁ እንዳትረሱ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህን ይመስል ነበር መረጃው። ወሰላሙ አለይኩም ወረህመቱላህ ወበረካቱ።